አዲስ የወጣውን የአዲስ አበባ የህንፃ ግንባታ መመሪያን ለማስፈጸም በድጋሚ ማስጠንቀቂያ የተሰጠበትን ደብዳቤ በዚህ ሰሞን አይተናል። እንደ እውነቱ የማሻሻያ መመሪያው ሲወጣ ውስጥ ለውስጥ ስለነበረ ጉዳያችን አድርገን ለማንሳት አልቻልንም ነበር። የህንፃ ግንባታው መመሪያ ምን ይላል ለሚል አስተዋይ ተከታታይ እነሆ እንደሚከተለው። አንድ በዋና መንገድ ላይ እስከ 15 ሜትር ስፋት ያለው መንገድ አዋሳኝ ላይ የሚገነባ ህንፃ ለመንገዱ setback ተቀንሶለት ከዚያ በኋላ የሚገነባበት ቦታ 500 ካሬ ሜትር ካልሆነ መገንባት አይቻልም ወይም የግንባታ ፈቃድ አይሰጠውም የሚል ነው። ጉድበል አዲስ አበባ። ይሄ ማለት ከሚቀናነሰው ጋር ደምረን አንድ ሰው ከ600 ካሬ ሜትር በላይ ቦታ ከሌለው ምንም አይነት ግንባታ ማከናወን አይችልም ማለት ነው። ቆይ እንዲህ አይነት መሬት ማን ሊኖረው ይችላል? ማለት ይህን የሚያክል መሬት አዲስ አበባ ላይ ሊኖር የሚችለው በአፄ ምኒልክ ዘመን ብቻ ነው። ያኔ ከዛ ተራራ ጀምሮ እዛ ችካል ድረስ ያለውን መሬቴን በስጦታ ሰጥቼሃለሁ በሚባልበት ዘመን፣ ወይም ደግሞ አንድ ሰው አረቄ በዱቤ ጠጥቶ ክፈል ሲባል ከዛ ግራር ጀምሮ እስከዛ ጽድ ያለውን መሬት መውሰድ ትችላለህ ብሎ ለአረቄው በሚከፍልበት ዘመን ካልሆነ በቀር አሁን አዲስ አበባ ላይ 500 ካሬ ሜትር ቦታ ሊገኝ የሚችለው መሬት ላይ ሳይሆን አየር ላይ ብቻ ነው። የሆነውስ ሆነና ግን መንግስት በሊዝ ሲሸጣቸው የነበሩ መሬቶች ከ500 ካሬ ሜትር በታች ነበሩ እና እነሱስ እጣ ፈንታቸው ምንድን ነው? ነው ወይስ በጊዜ ሂደት ይለጠጣሉ? እሺ ይሄም ይቅር። በልማት የተነሱ ሰዎች የተሰጣቸው መሬት መቼም ከ500 በታች እንደሆነ ሁሉም ያውቀዋል። እና እነዚህ ሰዎች በልዋጭ የተሰጣቸው ገንብተው እንዲኖሩ ነው ወይስ ሰማዩን ጣሪያ አድርገው እንዲኖሩ? ማለቴ ቤት ሳይሰሩ ማታ ማታ ጨረቃዋን እያዩ እንዲኖሩ ከሆነ ብዬ ነው። በነገራችን ላይ Google the best architecture ያላቸው ከተሞች ብላችሁ ብትፈልጉ ቀዳሚው ግሪክ አቴንስ ነው። እና ምን ይላል? ግሪክ አቴንስ ውስጥ መገኘት time machine ውስጥ መግባት ነው ይለናል። በግሪክ የሚገኙና ለከተማ ውበት የሰጡ ህንፃዎች አዲስ አበባ ቢሆኑ በኮሪደር ልማት የሚፈርሱ ነበሩ። ከተማን ማሳደግ ሁል ጊዜ አፍርሶ ከመስራት አይጀምርም። የትናንት ነገሮች በራሳቸው ውበት አላቸው። ከተማዋን ለማዘመን ግንባታዎች በሰፋፊ መሬቶች ብቻ መከወን አለባቸው የሚለውም የከተማውን የነዋሪውን የይዞታ መጠን ከግምት ያላስገባና ያላገናዘበ ነው። አሁን በየቤቱ እያንኳኳን ብንጠይቅ አብዛኛው ባለይዞታ ደርግ ሲመጣ በመሬት ላራሹ ግማሹን የወሰደበት፣ አሁን ደግሞ በመሬት የመንግስት ነው ግማሹ የሚወሰድበት። ያው የአዲስ አበባ ሕዝብ መንግስት በተቀያየረ ቁጥር የመንግስት ጥፊ የሚያርፍበት ክርስቶሳዊ ነው። ግራውንም ቀኙንም እያገላበጠ የሚሰጥ። ለማንኛውም ቢያንስ መሬታቸውን ወስዳችሁባቸው በልዋጭ መሬት የሰጣችኋቸው እንኳ ሰርተው እንዲኖሩ ብትፈቅዱላቸው። ምክንያቱም አትሂድ አትበለው እንዲሄድ አድርገው የሚለው ምሳሌያዊ አነጋገር ማረፊያ እንዳትሆኑ ለእናንተው ምክር ነው። ኩታ ገጠም እርሻ እንዳላችሁት አለዚያ ደግሞ ኩታ ገጠም እርሻ እንዳላችሁት ሁሉ ኩታ ገጠም ግንባታ በማድረግ ፈጠራ ነው። በጋራ እየተጋገዙ ሰዎች ይገነቡ ዘንድ ብትፈቅዱ መልካም ነው። ሩሲያ ጾታ መቀየርን በሕግ የሚፈቅዱ ሀገራት ዜጎቿን በጉዲፈቻ እንዳይወስዱ ከለከለች። ጎበዝ። ሩሲያ ከአውሮፓና ከአሜሪካ ጋር የገባችበትን ጦርነት በተለያዩ መንገዶች አጠናክራ ቀጥላለች ማለት ነው። እውነት እኮ ነው እንዴ! ሰው ራሱን የላብራቶሪ እንስሳ የሚያደርግበት ሀገር ዜጎቿን አሳልፋ መስጠት የለባትም። አስቡት እስቲ አንድ ሰው እስከሆነ ዘመን ወንድ ሆኖ ይኖርና እኔ እኮ ሴት ሆኜ መኖር ነው የሚገባኝ ብሎ ሴት ሲሆን እንዴ የጾታ ፈረቃ! እኛ ሀገር ፈረቃን የምናውቀው በመብራት፣ በትምህርት ምናምን በማጣት ውስጥ ነው። በነገራችን ላይ ከጾታ መቀየር ጋር ተያይዘው የሚመጡ የጤና እክሎችና የአእምሮ መቃወሶችን በተመለከተ በተለያዩ ጊዜ ሰዎች ልምዳቸውን የሚያካፍሉባቸው ቪዲዮዎች በገፍ ታገኛላችሁ።
I regret a lot of my surgeries. A lot of my surgeries left me scarred, left me With hideous scars and left me with results I'm stuck with for the rest of my life just because I rushed into it.
Construction will do nothing for me, and it might make things worse actually, because I've had some complications pop up this year with the grafts. I have to cover them up with bandages, or else I don't know what's going on with them. I tried to consult my surgeon about it, and he didn't really investigate. He gave me advice that made the complications worse even, and actually temporarily gave me an infection. But I have to bandage up every day so that it doesn't like leak all over.
ችግሩ ነገርየውን ከመብትና ከባዮሎጂ ጋር የሚያያይዙት በጾታ ቅየራ ስራ ውስጥ የተሰማሩ የቢዝነስ ሰዎች ናቸው። ምክንያቱም በጣም ብዙ ሚሊዮን ዶላሮች የሚታፈስበት ቢዝነስ በመሆኑ ምክንያት ማለት ነው። ለዚህም ነው የዓለም ጉዳይ በማድረግ ትርፋማ ለመሆን ማለት ቀን ከሌት እየሰሩበት የሚገኙት። እኛ ሀገርም አንዳንድ እንቅስቃሴዎች እንዳሉ በድብቅ ይወራል። እኔ ግን በግልጽ ልንገር ጌታዬ፣ ጾታህን ከምትቀይር መጀመሪያ ልብስህን ቀይር። ቆይ ግን እስቲ ጥቂት እናውራበትና እስቲ ያስቡት፣ እኛ ሀገር አንድ ወንድ ጾታውን ከቀየረ በኋላ ለጋብቻ ሽማግሌ ሲላክለት አባቱም ልጆን ለልጃችን ልንል መጣን ሲባሉ የቷን ልጄ? አይ እሷን ሳይሆን ሄኖክን ነው ሲባል ማለት ነው። የእውነት ግን ይሄን የጾታ ቅየራ ያሰሩ ሰዎች ኑሯቸው ትወና አይመስላቸው ነው? የምር በዚህ ዓለም ላይ እየተራመዱ እየሄዱ ነው የሚመስላቸው ወይስ መድረክ ላይ ያሉ ነው የሚመስላቸው? ማለቴ ድሮ ድሮ እኛ ሀገር የሴት ተዋንያን ቁጥር በጣም አናሳ በመሆኑ ምክንያት በተለይ በተለይ አባባ ተስፋዬ የሴት ገጸ ባህሪ ተላብሰው ሜካፑን ማለት ነው አድርገው መድረክ ላይ ሴት ገጸ ባህሪ ወክለው ይጫወቱ ነበር እና እንደዛ የሚሰማቸው ከሆነ ብዬ ነው። እንግዲህ ጾታቸውን የቀየሩ ሰዎች የሚያነሱት አመክንዮ እኔ ወንድ መስላለሁ እንጂ ሴት ነኝ የሚል ነው። ወይ ጉድ! እንዲህ አይነት ነገር ቢኖር ኖሮ እኔ ራሱ ቀጥ ብዬ ባንክ ሄጄ ከላይ ስታይኝ ጸገነት መስላለሁ እንጂ ውስጥ ያለ አሙዲን ነው ብዬ ምናምን ሚሊዮን ብሮች ባወጣ ደስ ይለኝ ነበር። እንዲህ እንዲህ ያለ ግኝት ብታመጡ ደግ ነበረ። ለማንኛውም ሩሲያ ልጆቼ መቀለጃም መለማመጃም አይደሉም አትወስዱም ብላለች። በእውነቱ ልጆች ለጉዲፈቻ ሲሰጡ እኮ የቤተሰቡ ስነ ምግባር ሁሉ ይታያል። ስለዚህ አንዱ ይሄ መሆን አለበት ባይ ነኝ። ባለፈው የአዲስ አበባ ትራንስፖርት ቢሮ የትራፊክ መጨናነቅ እንዳይፈጠር በተመረጡ መንገዶች የብዙሃን ትራንስፖርት ብቻ እንዲስተናገድ በሚል ደብዳቤ አውጥቶ ክው ብለን ሳናበቃ ከሚመለከታቸው ባለድርሻ አካላት ጋር እስክንወያይ ድረስ የትራንስፖርት አገልግሎቱ በነበረበት ይቀጥላል የሚል ደብዳቤ አስከትሎ አውጥቷል። ምን እየሆናችሁ ነው ግን? ገና አንድን ጉዳይ ጠረጴዛ ላይ ሀሳብ ሆኖ ሲመጣ ነው እንዴ መግለጫ አድርጋችሁ የምታወጡት? እንደ ሀሳብ እኮ ቢሆን ማለት ይቻላል። እኛም እኮ መንገዱን ስንጠቀም የቤት መኪኖች መብዛታቸው እኮ ነው ችግር የፈጠረው። እንደው አብዛኛው ሰው በባስ ቢሄድ ምናምን እንላለን፣ እንደ ሀሳብ እንደ ምኞት። ታዲያ እናንተ ደግሞ የሰው ምኞት ሕግ ታደርጋላችሁ። ቆይ ለመሆኑ አንድ ሰው መኪናውን አስቀምጦ በባስ መሄዱን ከመብት አንጻር አይታችሁታል? እሺ ይሄ ሁሉ ሰው በባስና ታክሲ ሲሄድስ የሚፈጠረው መጨናነቅ በምን ይቀረፋል? ይሄስ ታስቦበታል ነው ወይስ በየቀኑ በየቦታው የሚታየውን የታክሲ ሰልፍ እንደ ድጋፍ ሰልፍ ቆጠራችሁት? ማለቴ ቁጥሩን ለመጨመር እንደውም አንዳንድ ሰልፎች ላይ ረጅም ሰዓት ከማሳለፋችን የተነሳ የማስታወቂያ ሰሌዳ የመያዝ ስራ ብታሰሩ፣ ማለት ከዳርና ከዳር ይዘን ለረጅም ሰዓት ስለምንቆም ማለት ነው። ታክሲው እስኪደርሰን ስራ ሰራን ማለት እኮ ነው እንዴ! ግራ የሚያጋባ ነገር ነው። በየዕለቱ በባስና በባቡር ውስጥ ተሰልፈው ፊታቸውን ከመስታወቱ ጋር ተለጥፎ የተጨፈለቀ ዳቦ የመሰሉ ሰዎች የምናየው እኮ ትራንስፖርቱ በቂ ስላልሆነ መስሎኝ።
እዚህ ሀገር ለሀገር በቀል ችግሮች መፍትሄዎችን ከጃፓን፣ ከኒውዮርክ፣ ከለንደን የምታስመጡት ነገር ነው ግራ እያጋባን ያለው። የእኛ ሀገር የትራፊክ መጨናነቅ መንስኤው ሳትከፍሉን ልንነግራችሁ እንችላለን። አፄ ኃይለሥላሴ በቀየሱት መንገድ ላይ V8 መንዳታችን ነው። መንገዱ ሳይጨመር የመኪናው ቁጥር፣ የመኪናው አይነት ነው የጨመረው። በቀላል calculation መፍትሄው መንገድ መጨመር ነው። ቀለበት መንገድ ሊሆን ይችላል፣ አማራጭ መንገድ ሊሆን ይችላል። መንገድ መጨመር። ካለዚያ ለዘላቂ በሽታ ፓራስታሞል እየቃምን እንዴት እንዘልቀዋለን? ለማንኛውም የወጣውን መመሪያ በድጋሚ ልመልከተው የሚለው ሀሳብ ሸጋ ሆኖ ሳለ ካያችሁት በኋላ ደግሞ አይ የሚሰራ እንኳ አይደለም እንደምትሉም ተስፋ አለን። ምክንያቱም ባለፈው የኮድ 2 ተሽከርካሪዎችን ክልከላ የተመለከተው ሕግ ለመፈጸም አዳጋች በመሆኑ መተዋችሁን እናስታውሳችኋለንና። በዜና በፈገግታ ከአደይ መልቲ ሚዲያ ጋር ነበረን። እንደተለመደው ቤተሰብ እንሁን። Like፣ share፣ subscribe አድርጉ።